ተይ፣ አሁን በጣም ቅለል ብሎኛል። እንኳን ደስ ያላችሁ።
በቃ ጨረስን ማለት ነው።
አበቃ። አሁን ገንዘብህን መረከብ ትችላለህ። የገንዘብ ዝውውሩም ደግሞ ዛሬ እንጨርሳለን።
በጣም ነው የማመሰግነው። በጣም።
አይ ምንም ችግር የለም። እሺ።
ስትደሰት ውበት ጨመረ። የእውነት አሹ፣ እኔም የሆነ ነገር ቅልል ነው ያለኝ። ደስ ብሎኛል። እሺ። እንዴ አቶ ተክሌ ወዴት ነው?
በቃ እንግዲህ ጨርሰናል። አሁን እረፍት ላድርግ። ሰሞኑን ስራ በዝቶብኝ እየተሯሯጥኩ ነበረ።
እንዴ ዛሬማ የደስ ደስ ስራት እንኳን አንበላም እንዴ?
እውነት ነው እንዴ? ከዚህ በላይ ምን አለ? ብንሄድ አይሻልም?
እኔ የምልህ እንደውም እኔ እኮ ያሰብኩትኝ እናትህን ይዛሃቸው መጥተህ የደስታችን ተካፋይ እንዲሆኑ ነበር። በዛውም ብንተዋወቃቸው ጥሩ ነበር።
አልነገርኳትም። ሌላ ቀን ቢሆን ምናምን አይሻልም?
እንዴ አልነገርካቸውም? ለምን? ቆይ ፈርተህ ነው እንዴ?
አዎ አይታወቅም። ማለት እኔና እሷ አንድ አይደለንም ምናምን እና እንደዛ ነው የፈሩት።
እኔ እንዳይጠሉኝ ብለህ ነው? እሹ።
ያው እናት አይደለች፣ የሆነ የታለልኩ ምናምን ነው የሚመስላት። ስለዚህ አሁን ላይ መናገር አልፈለኩም። በዛ ላይ ደግሞ ጤናዋ ላይም ችግር አለ ምናምን እና በዚህ ሰዓት መናገሩ ልክ አልመሰለኝም።
ኧረ ምንድን ነው ያመማቸው?
ትንሽ ኩላሊቷ ላይ ሕክምና እንደሚያስፈልጋት ሐኪም ነግሮናል።
በቃ እንጂ አይሻልም? ከበድኩ እንዴ? ደስታ ይሁን ሀዘን ምን እንደሆነ ባላቅም አባቴን ማጣቴን በጣም ቢያሳዝነኝም ግን ደግሞ በዚህ ምክንያት አንተን በማግኘቴ በጣም ደስተኛ ነኝ።
እኔም በጣም ደስተኛ ነኝ። ከተስፋ መቁረጥ ወደ ተስፋ ማግኘት መልሰሽኛል። በጣም ንጹሕ ነሽ። ራስ ወዳድ ብትሆኚ ኖሮ እኮ ይህኔ ገንዘቡን ወስደሽው ነበር። ውለታሽ አለብኝ። በጣም ነው የማመሰግነው።
እቴት ምን ነው በሰላም ነው ያስጠራሽ?
አዎ በሰላም ነው። ያው የአንዱ ልጅ